በ1928 ዓመተ ምህረት ፋሺስት ኢጣሊያ ኢትዮጵያን በወረረበት ወቅት የነበረው ሁኔታ እና አሁን በ2008 ወይም ደግሞ በ2000ዎቹ ውስጥ ያለንበት ሁኔታ ተመሳሳይ ነው። ተመሳሳይ ነው። በ28ቱ የፋሺስት ወረራ ጣሊያናውያን አሸንፈዋል፣ ኢትዮጵያውያን ተሸንፈናል። የተሸነፍንባቸው ምክንያቶች ነበሩ፣ ውስጣዊና ውጫዊ ሁኔታዎች። እነዛ ሁኔታዎች አሁንም ቢሆን ከ75 ዓመት በኋላ አሉ፣ አልታረሙም። ኢትዮጵያውያን ከስህተታችን አልተማርንም። ከማይጨው ጦርነት ሽንፈት አልተማርንም። ችግሮቻችንና ስህተቶቻችንን አላረምንም። ያኔ የነበርንበት ሁኔታና አሁን ያለንበት ሁኔታ ተመሳሳይ ነው። ለምሳሌዎችን መጥቀስ ይቻላል። ኢጣሊያ ኢትዮጵያን እንድታሸንፍ የረዷት ምክንያቶች ምንድን ናቸው? የተወሰኑ ምክንያቶች አሉ። ወሳኝ የሆኑ ምክንያቶች፣ ወሳኝ ሊባሉ የሚችሉ ምክንያቶች ነበሩ። አንደኛ የጦር መሳሪያ ብልጫ፣ ይህ ወሳኝ ነው። ሁለተኛ ኢትዮጵያውያን በውስጣችን የነበረው ክፍፍል ጣሊያናውያን በደንብ አድርገው የተጠቀሙበት ማለት ነው። በደንብ አድርገው የተጠቀሙበት ኢትዮጵያውያን በውስጣችን የነበረው የእርስ በርስ አለመተማመንና ክፍፍል ነው። ሌላው ደግሞ የፕሮፓጋንዳው ስራ፣ ጣሊያናውያን ከወረራው አስቀድመው ከፍተኛ የፕሮፓጋንዳ ስራ ሰርተዋል። የመከፋፈል ስራ፣ ለንጉሱ እንዳይገዙ፣ ንጉሱን እንዲወጉ፣ በንጉሱ ላይ እንዲያምፁ። ይህንንም ደግሞ ሲጠቀሙ የነበረው በምንድን ነው? በሃይማኖት ሽፋን ሚሽነሪዎቻቸው ነው ሲሰሩ የነበረው። በየመንደሩ እየዞሩ ይሰብኩ ነበር። በየመንደሩ እየዞሩ ህዝቡን ያነሳሱ ነበር። እንደገና በሳይንሳዊ ጥናት ስም ለጦርነት ለወረራው እንዲመች የኢትዮጵያ መልክዓ ምድር ሲጠና ነበር በእነሱ expert ኦች። በቃ ይህ ሁሉ ሲደረግ ነበረ ከጦርነቱ በፊት። ሌላው major ሊባል የሚችል ደግሞ ኢትዮጵያ መቼም ቢሆን የምትጠቃባቸው ሁለት አቅጣጫዎች፣ አንደኛው ከሰሜን በኤርትራ በኩል፣ ሁለተኛው ከደቡብ ከሶማሊያ በኩል። እነዚህም condition ኦች እንደዛው ናቸው። ተመሳሳይ ተመሳሳይ። ዛሬ ያለንበት ከ75 ዓመት በኋላም ተመሳሳይ ሁኔታ ነው ያለው። ተመሳሳይ ሁኔታ። የጦር መሳሪያ ብልጫ ለተባለው አሁንም የጦር መሳሪያ ብልጫ አለ። ምናልባት እኛ ጀቶች ያሉን ብዙ ወታደሮች ያሉን ብለን አስበን ሊሆን ይችላል። ግን still አሁንም ቢሆን ከኛ በእጥፍ የሚበልጥ የጦር ኃይል ያላቸው ብዙ ኃይሎች አሉ፣ ዓለም አቀፍ ኃይሎች። አሁንም ቢሆን ሰራዊታችን አስተማማኝ አይደለም። ይኸው በኤርትራ ጦርነት ምን ያህል እንደደነገጠን ምን ያህል እንደደነበርን የምናስታውሰው ጉዳይ ነው። ስለዚህ አሁንም ትልቅ የሚባል ሀገር ቢወረን ሊከሰት የሚችለውን ነገር ማየት እንችላለን። ስለዚህ የመሳሪያ ብልጫው ድሮም እንዳለው አሁንም አለ። እኛ አሁን ያየነው ምናልባት ታንኮች መገጣጠማችንን ነው። ምናልባት የኛ ታንኮችና በነዛ አይን በሌሎቹ አይን ሲታዩ ምናልባት እዚህ ግባ የሚባሉ አይደሉም። ዛሬ በ GPS ነው የሚሰራው፣ ከ space ላይ ነው ሁሉ ነገር control የሚደረገው። ይህን መቋቋም እንችላለን አንችልም። አብዛኛው ትልልቅ የሚባሉ ሀገሮች nuclear head አላቸው። ይህን መቋቋም እንችላለን ወይ? አንችልም። እነ ግብፅና እነ እስራኤል እንዲሁም ህንድና የመሳሰሉ ሀገሮች እነ ቻይና፣ አውሮፓውያን ሙሉ በሙሉ ማለት ይቻላል የ nuclear head አላቸው። መሳሪያዎቻቸው በ GPS የሚታዘዙ ናቸው። ኔቶ የሚባል force አለ። እሱን መቋቋም ይቻላል አይቻልም። ስለዚህ የመሳሪያ ልዩነቱ ድሮም እንደነበረው አሁንም አለ። ሌላው የእርስ በርስ መከፋፈላችን ነው።
በተመሳሳይ ሁኔታ ድሮ የነበረው ክፍፍል አሁንም አለ። ድሮ ጣሊያኖች ከመውረራቸው በፊት ኢትዮጵያውያን ተከፋፍለው ነበረ። ቀዳማዊ ኃይለ ሥላሴ ስልጣን ላይ ሲወጡ ወሎ ተቃውሟቸዋል። በሰሜን ያሉ የእስልምና እምነት ተከታዮች ተቃውመዋቸዋል። የኦሮሞ ብሔር ተወላጆች የሆኑትም በዛው አካባቢ የነበሩት ተቃውመዋቸዋል። በተለያዩ ምክንያቶች ጎንደርም ጎጃምም አላበረም፣ ለጦርነቱ አላበረም። ያ የሚያሳየው ምንድነው? መከፋፈሉን ነው። በሙሉ ኃይል ኢትዮጵያውያን በሙሉ ኃይል አልተዋጉም። የማይጨው ጦርነትን እንድንሸነፍ ከሆነባቸው ምክንያቶች ዋነኛው ይሄ ነው። አለማበር ብቻም አይደለም፣ አለማበር ብቻም ሳይሆን የራሳችን ህዝቦች የራሳችን ወገኖች ኢትዮጵያውያን የሆኑ ወግተውታል። ማዕከላዊ መንግስቱን የንጉሱን ጦር ወግተዋል። ራያና አዘቦ ሽፍቶች፣ የትግራይ ሽፍቶች፣ የትግራይ ደጃዝማች በተለይ የምስራቁ ክፍል ገዢ የነበረው ኃይለ ሥላሴ ጉግሳ ቀጥታ ነው ወደዛ የገባው። ጎጃሞች አልተዋጉም፣ ጦራቸውን ይዘው ተመለሱ። ጎንደሬዎችም እንደዛው። ምናልባት ሸዋ ብቻውን ነው የተዋጋው፣ የተመታውን ብቻውን ነው፣ ያለቀውን ብቻውን ነው። አንዱ እና ዋነኛው ለሽንፈታችን ዛሬ ይሄ ነገር አለ ወይ ወይስ የለም? ተቀርፏል ወይ? አልተቀረፈም። ዛሬ ማዕከላዊ መንግስት ከኦሮሞ ህዝብ ጋር ተጣልቷል። ከአማራው ህዝብ ጋር ተጣልቷል። ከወልቃይትና ጠገዴ ህዝብ ጋር ተጣልቷል። ብዙ አማጺዎች አሉት ከጠላት ጋር ሊያብሩ የሚችሉ፣ በአስተማማኝ ሁኔታ ለጠላት ሊረዱ የሚችሉ፣ ጠላትን ይዘው ሊመጡ የሚችሉ። ይህ መንግስት ያንን ስራ አልሰራም። እነዚህን ኃይሎች የመቀነሱን ስራ አልሰራም። የመሳቡን ስራ አልሰራም። እነዚህ መሰረታዊ የሚባሉ የኦሮሞ ህዝብ ጋር ተጋጭቷል። ከአማራው ህዝብ ጋር ተጋጭቷል። እንዴት ብሎ ነው ኢትዮጵያን ሊጠብቅ የሚችለው ይህ ኃይል? አይችልም፣ አይችልም። ራያና አዘቦ ጦር ይዞ ለማይጨው ጦርነት ሽንፈት፣ ለኢትዮጵያውያን ሽንፈት ከፍተኛውን አስተዋጽኦ ያደረገውና ለኢጣሊያ ማሸነፍ ከፍተኛውን ድርሻ የተጫወተው የራያና አዘቦ ሽፍቶች ቡድን ነው። ወደ 15,000 የሚሆኑ የራስ ሙሉጌታን ጦር አላስወጣ አላስገባ ብለው እስከ መጨረሻው ድረስ የተበቀሉ ዛሬም ተመሳሳይ ሁኔታ ላይ ነው ያለነው። ተመሳሳይ ሁኔታ ላይ አያድርስ አያምጣው እንጂ ምንም አይነት ኃይል ቢመጣ ይችላል ኢትዮጵያን ማንበርከክ። በአሁኑ ሰዓት ላይ ማንበርከክ ይችላል። በቀዳማዊ ኃይለ ሥላሴ ጊዜ ኢትዮጵያ አለሁ አለሁ የምትልበት የማደግ ምልክቶች የምታሳይበት ወቅት ነበር። ለዛም ነው ፋሺስቶቹ ኃይላቸውን አሰባስበው ወቅቱ ትክክለኛ ወቅት መሆኑን አምነው ወደ ኢትዮጵያ የዘመቱት። አሁንም ኢትዮጵያውያን በተለይ ስልጣን የተቆጣጠረው የትግሬ መራሹ መንግስት አሁንም ኢትዮጵያን አሳድጋለሁ እያለ አለሁ አለሁ እያለ ነው። ስለዚህ አሁን ምናልባት የዓለም ሁኔታ ያለመረጋጋት ሁኔታ ስላለ ጠላት የሚባል ኃይል አልታየ አልተደመጠ ይሆናል። ሌላው ከዚህ በፊት እንደተጠቀሰው ኢጣሊያ ኢትዮጵያን በወረረበት ሰዓት ላይ በሁለት አቅጣጫ ነበር የወረረው። አንደኛ በኤርትራ በኩል፣ ሁለተኛ በሶማሌ በኩል። ዛሬም ያለው ሁኔታ ይሄ ነው። ንጉሠ ነገስቱ ከፋሺስቶቹ ወረራ በኋላ ኤርትራን ከኢትዮጵያ ጋር በመደባለቅ ያንን ሁኔታ ለአንዴና ለመጨረሻ ጊዜ ቀልብሰውት ነበር። ነገር ግን አልሆነም። ተመልሶ እዛው ነገር ላይ አርፏል። ዛሬም ከኤርትራም ከሶማሊያም መምጣት ይቻላል ኢትዮጵያን ለመውረር። ስለዚህ አሁን ያለውና ከ75 ዓመት በፊት የነበረው condition ሁኔታ situation ተመሳሳይ መሆኑን የሚያሳየው ደግሞ ሌላው እንትን ይሄ ነው። ይሄ ነው። ሌላው ፋሺስቶቹ በ1928 ኢትዮጵያን በወረሩበት ሰዓት ላይ ኢትዮጵያ ወደብ አልባ ነበረች። ወደብ አልባ ነበረች። ዛሬም በተመሳሳይ ሁኔታ ኢትዮጵያ የምትተማመንበት ወደብ የሌላት ወደብ አልባ ሀገር ነች። በወቅቱ ኢትዮጵያ መሳሪያ እንዳይደርሳት ከኢትዮጵያ አጎራባች የነበሩ የቅኝ ግዛት መንግስታት ተፈራርመው ነበረ። ስለዚህ ኢትዮጵያ መሳሪያ ሳይደርሳት ባዶ እጇን እንድትጋፈጥ ሆናለች። አሁንም ኢትዮጵያ ዙሪያዋን የከበቧት ኃይሎች ያንን ነገር ከመፈጸም የሚመልሳቸው አንዳችም ነገር የለም። Agreement ም የለም፣ ዓለም አቀፍ ሕግም የለም። ዓለም አቀፍ ሕግም ቢኖር ያንን ሕግ ይጥሱታል። ምክንያቱም ፈረንሳይ ራሷ ከኢትዮጵያ ጋር የተስማማቸውን ስምምነት ጥሳ ነው ኢትዮጵያ መሳሪያ እንዳይደርሳት ኢትዮጵያ ባዶ እጇን እንድትጋፈጥ የሆነችውና ተመሳሳይ ነው። አሁን ያለው ሁኔታና ጥንት የነበረው ኢትዮጵያ የተሸነፈችበት ጦርነት የነበረበት ወቅት ተመሳሳይነት አላቸው። ስለዚህ ኢትዮጵያ አሁንም ራሷን የመከላከል አቅም አይኖራትም አንዳች ነገር ቢከሰት፣ አንዳች ነገር ቢከሰት። ሌላው ከላይ እንደተጠቀሰው በወቅቱ ጣሊያኖች ለረጅም ጊዜ የፕሮፓጋንዳ ስራ ሰርተዋል። የፕሮፓጋንዳ ስራ አብዛኛው የህብረተሰብ ክፍል በተለይ በንጉሱ ላይ በማዕከላዊ መንግስት ላይ ቅሬታ የነበራቸውን ክፍሎች እየዞሩ ሰብከዋል። በተለይ በሃይማኖት ሐሳብ እስከ ወለጋ ድረስ፣ እስከ ደቡብ ድረስ፣ እስከ ሐረር ድረስ በአብዛኞቹ የኢትዮጵያ ክፍላተ ሀገሮች የጣሊያን ወኪሎች ነበሩ፣ ሚሽነሪዎች ነበሩ እየሰበኩ የነበሩ ንጉሰ ነገስቱን እንዳይረዱ እንዲያምፁ በንጉሰ ነገስቱ ላይ። በተመሳሳይ ሁኔታ ዛሬም የተለያዩ ስፍር ቁጥር የሌላቸው የፕሮቴስታንት ድርጅቶች እና የጂሆቫ ድርጅቶች ያለ ከልካይ በአራቱም አቅጣጫ በተጠናከረ ሁኔታ የሚፈልጉትን ስብከት በረቀቀ ዘዴ እየሰበኩ ነው። እግዚአብሔር ይጠብቀን። ምን ምን እያሉ እንደሆነ ህዝቡን እንደምናየው ግን successful እንደሆኑና እየተሳካላቸው እንደሆነ ብዙ ምልክቶች አሉ። በተለይ በፕሮቴስታንቱና በ Jehovah Witness የእምነት ተከታዮች እየተደረገ ያለው ዘመቻ እጅግ የሚያስፈራ ነው። እጅግ የሚያስፈራ ነው። አብዛኛውን ህዝብ እንደተቆጣጠሩት ማየት ይቻላል። አብዛኛው ደግሞ ወደ እነሱ እምነት እየገባ ያለው ማህበረሰብ ከፍተኛ ጥላቻ በሀገሪቷ ላይና በተለይ በክርስትና እምነት ላይ፣ በኦርቶዶክሳዊቷ እምነት ላይ ከፍተኛ የጥላቻ የፕሮፓጋንዳ ዘመቻ እያደረጉ እንደሆነ ብዙ ምልክቶች አሉ። ያኔም የተነጣጠረባት ቤተክርስቲያን ነበረች። አሁንም እየተነጣጠረባት ያለው አንደኛዋ ቤተክርስቲያን ነች። ለዚህ ምልክቶችን እያየን ነው። አሁንም ምልክቶች አሉ። ይህ መንግስት አልገባውም፣ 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 አይገባውም፣ አይገባውም። እሱ እየተባበረ ነው። ምናልባት የበፊቱና ካሁኑ ጋር የነበረው ልዩነት ምንድነው? በዛን ወቅት ንጉሰ ነገስቱ ወይም ደግሞ ሀገሪቷን እየመሩ የነበሩት የሸዋ ገዢዎች ኢጣሊያ ምናልባት someday እንደምትመጣ ግምቱ ነበራቸው፣ ይጠብቁ ነበረ። ውስጥ ያለውን ነገር እስኪያጠናክሩ ድረስ ቀድሞ መጣባቸው እንጂ ቀደማቸው እንጂ ያውቁት ነበረ። የሆነ ጊዜ ላይ በሆነ ወቅት ጣሊያን ኢትዮጵያንን ልትበቀል እንደምትመጣ even በአጼ ሚኒሊክ ተነግሯቸዋል። ሚኒሊክ ከመሞታቸው በፊት አስቀድመው ተናግረዋል ይሄን ነገር። ህዝቡን በፍቅሬ ኑሩ፣ ተዋደዱ፣ ተሳሰቡ፣ አትከፋፈሉ ብለው የተናገሩት ምክንያቱ ይሄ ነበር፣ ሌላ ነገር አይደለም። እንደውም ያም አልፎ ኮረማሽ ላይ ለዚህ ለወረራው መመከቻ ይውል ዘንድ የጦር መሳሪያ ኮረማሽ ውስጥ። ምን አይነት ታላቅ ንጉስ ነበሩ! እኒህ ታላቅ ንጉስ፣ ታላቅ የኢትዮጵያ ንጉስ ሞተው እንኳን ወደፊት ለሚከሰተው ነገር ያሰቡ። ይሄ ኮረማሹ በኮረማሽ የተቀመጠው በኋላ ለአርበኞቹ ነው የጠቀማቸው።
Even በወረራው ወቅት እንኳን ጥቅም ላይ አልዋለም። ለአርበኞቹ ግን ጠቀማቸው ጣሊያንን በኋላ ለማስወጣት። በአሁኑ ሰዓትስ ስልጣን ላይ ያለው መንግስት ለዛ እንደውም የሚያመቻች ሆኗል። የሚያመቻች any ኃይል ኢትዮጵያን ሊወር ቢመጣ እንዲመቸው አድርገው ማህበረሰቡን አስተካክለው አስቀምጠውለታል። የአሁን አስተዳዳሪዎቻችን በዲሞክራሲ ስም እነዚህ ከፋፋይ የፕሮፓጋንዳ ሚሽነሪዎች፣ የሚሽነሪ የሰላይ ድርጅቶች ስራቸውን ሰርተዋል፣ እየሰሩ ነው፣ እየሰሩ ነው። በዲሞክራሲ ስም በየክፍላተ ሀገሩ እንደገና በኢትዮጵያ የኦርቶዶክስ ቤተክርስቲያን ላይ የጥላቻና የፕሮፓጋንዳ ዘመቻው ቀድሞ ጀምሯል። ወረራው ሳይመጣ ራሱ መንግስት በፈቀደላቸው ድርጅቶች አማካኝነት በፕሮቴስታንትና በ Jehovah Witness እምነት ተከታዮች። ታዲያ እንዴት ነው ይህች ሀገር ልትጠበቅ የምትችለው? ራሷን ልትጠብቅ የምትችለው? ክርስቲያኑ ህዝብ፣ አበሻው ህዝብ በዚያን ዘመን ጣሊያኖች የተጠቀሙት የእስልምና እምነት ተከታዮችን ነው። በተለይ በደንብ አድርገው የተጠቀሙት ጸረ ሀበሻ እና ጸረ ክርስቲያን ዘመቻቸው ላይ የተጠቀሙበት እሱ ነው። ዛሬም መጠቀም ይችላሉ። ዛሬም መጠቀም ይችላሉ። ምክንያቱም ብዙ የእስልምና እምነት ተከታዮች በዚህ መንግስት ላይ ተጻራሪ ሆነው የቆሙበት ሁኔታ አለ። ምንም እንኳን የዚህ መንግስት ከፍተኛ ተጠቃሚዎች ቢሆኑም ግን በተጻራሪ የቆሙ አሉ። ለምን? ለምን? በቃ አሁን ይህንን ስናይ አንዳች ነገር በቀጣይ የማን አጀንዳ እንደሆነ ባይታወቅም፣ ማን ሊወረን እንደሚመጣ ባይታወቅም፣ ማን ሊያጠቃን እንደሚመጣ ባይታወቅም፣ ማን ምን ሊያደርግ እንደሚመጣ ባይታወቅም ለሆነ ጥቃት ተመቻችተን ተዘጋጅተን እየጠበቅን እንደሆነ ማየት ይቻላል። ማን አመቻችቶ እንደሚሰጠን፣ even ለዛ ለወራሪው ወይም ለአጥቂያችን ኃይል ማን እንዴት ሊሰለፍ እንደሚችል እንኳን የሚታወቅበት አይነት ሁኔታ አለ። በቃ ከላይ የጠቀስናቸው ኃይሎች ለዛ ኃይል ተመቻችተው የተቀመጡ ኃይሎች ናቸው። ጣሊያኖች ኢትዮጵያን ከመውረራቸው በፊት ደሞዝ የቆረጡላቸው ኢትዮጵያውያን ነበሩ። መኳንንቶች፣ ደጃዝማቾች፣ መሳፍንት ውስጥ ሁላ ያሉ ከህዝብም ጭምር ማለት ነው። ዛሬስ ዛሬም ተመሳሳይ ሁኔታ እየተከናወነ ነው ያለው። ተመሳሳይ ሁኔታ እየተከናወነ ነው። የፕሮፓጋንዳው ስራ ዛሬ ጥንት በጣሊያን ወረራ ጊዜ እንደተደረገው ዛሬም እየተደረገ ነው። ዛሬም ተደርጓል እኮ። እነ Voice of America እነ ዶይቼ ቬሌ እኮ የሚናገሩትን ነገር ከዛ ጋር የሚያመሳስለው ነው። ይህ መንግስት ለምዕራባውያን ጥሩ ነገር አድርጓል። ምዕራባውያን ግን እንደማይፈልጉት አይነት ሁኔታ ነው የሚያሳዩት። ለምን? ለምን? የፈለጉትን ነገር አድርጎላቸዋል፣ ግን ያልተቀበሉበት ምክንያት ምንድን ነው? ተቃውሟቸው ከምን የመጣ ነው? ተቃውሟቸው ከምን የመጣ ነው? ይህንን ነው ማህበረሰባችን ሊያስበው ያልቻለው፣ ሊገባው ያልቻለው፣ ሊጠረጥር ያልቻለው። ለምን ብሎ አልጠየቀም። ለምን ብሎ አልጠየቀም። ማህበረሰቡ ለሆነ ክፍፍል ለሆነ ጥቃት እየተመቻቸ እንኳን እንደሆነ የገባው ሰው የለም። የባሰ የዛ ኃይል tool ነው የሆኑት ሁሉም ከአዝማሪ ጀምሮ ማለት ነው፣ ከምሁር ጀምሮ ይህን ስራ ነው እየሰሩ ያሉት። በውጭም ያሉት አካላት ኢትዮጵያውያን ተቃዋሚ ነን የሚሉት በሙሉ፣ መንግስት የሆነው ኃይል፣ ኢትዮጵያን እየመሩ ያሉ አመራሮች ከጥቂቶቹ በስተቀር ምናልባት ከዛ አደጋ ጋር የተቆራኙ የሚያውቁም ሊኖሩ ይችላሉ፣ አናውቅም። ግን ተመቻችተው የተቀመጡ ናቸው። ተመቻችተው ያን ነገር ፋሲሊቴት ለማድረግ አብዛኞቹ እንደዛ ናቸው። በተለይ በአመራር ላይ ያሉት ምናልባት እነሱ ላያውቁም ይችላሉ። የዛ የዓለም አቀፉ የማናውቀው አጥፊያችን መሳሪያ የሆኑ ተከፋይ የሆኑ ግን ምን እየሰሩ እንኳን እንደሆነ ለምን ዓላማ እያሰሯቸው እየተጠቀሙባቸው እንኳን እንደሆነ አያውቁም። እነዚህ ሰዎች ደሞዝ ይከፈለዋል። ያን ደሞዙን እየበላ ይኖራል። ጡረታም ሊታሰብለት ይችላል፣ ያልፋል። ያ ኃይል ግን የሆነ ወቅት ላይ በኢትዮጵያ ላይ ለሚያደርሰው ጥቃት እና ጥፋት ይጠቅሙኛል የሚላቸውን ሲስተሞች ግን ዘርግቷል። ያንን ኃይል ግን ማን እንደሆነ ሊታወቅ አልቻለም። ሊታወቅ አልቻለም። በ1928 ወረራ ጣሊያን ቅድሚያውን ወሰደ ኢትዮጵያን ለመውረር። እንደ ሀገር የሚታወቅ ሆነ። አሁን ሀገር ነው ወይ? አይታወቅም። አይታወቅም። ማን ሊወረን እንደሚችል የሚታወቅ ነገር የለም። በአረቦችም ሊፈጸም ይችላል፣ አናውቅም። ኔቶ ሊፈጽመው ይችላል፣ አይታወቅም። አሜሪካ ሊፈጽመው ይችላል፣ አይታወቅም። ከአውሮፓ ሀገሮች ውስጥ ሊፈጽሙት ይችላሉ፣ አይታወቅም። አይታወቅም። ማህበረሰብስ እንዴት ሊያውቅ አልቻለም? Intellectuals፣ ቤተ እምነቶቻችን፣ በተለይ ቤተክርስቲያን በጣሊያኑ ወረራ ከ2000 በላይ ቤተክርስቲያኖች የተቃጠሉባት የኢትዮጵያ ቤተክርስቲያን አመራሮቹ ምናልባትም የዛ መሳሪያ ከተከፋዮቹ ውስጥ ሊሆኑ ይችላሉ። ምናልባት መደላድሉን ሰርተው የሚያልፉ ለዛ ለአጥቂያችን፣ ለወደፊት ወራሪያችን፣ ለወደፊት አጥፊያችን መደላድሉን ሰርተው በዲሞክራሲ ስም፣ በመቻቻል ስም፣ በምንም ሊሆን ይችላል። ግን መጨረሻ ላይ ተጠቂዋ ራሷ ቤተክርስቲያን ነች። ምዕመናኖቿ ናቸው፣ መነኮሳቷ ናቸው። በደብረ ሊባኖስ እንደተከናወነው 2000 ቀሳውስትና መነኮሳት እንደተፈጁት ዛሬም የሚሆነው ምናልባትም በሚቀጥለው ጊዜ የሚመጣው ኃይል ለአንዴና ለመጨረሻ ጊዜ ቤተክርስቲያንን ሊያጠፋ ይችላል። ለአንዴና ለመጨረሻ ጊዜ። ምክንያቱም ፋሽስቶቹ የሞከሩት ይሄ ነበረ። ፋሽስቶቹ እኮ አከናውነውታል፣ ፈጽመውታል። ግን ከ5 ዓመት በኋላ የሁለተኛ ዓለም ጦርነት በመነሳቱ ነው አውሮፓ እርስ በርሱ በመፋጀቱና ውጊያ ውስጥ በመግባቱ ምክንያት ነው ጣሊያንም ከኢትዮጵያ የተባረረው እንጂ ቀጥሎ ቢሆን ኖሮ ምናልባት ያስፈጽመው ነበር። እንግዲህ ካቶሊክ ቤተክርስቲያን አቋሟ ምንድነው አይታወቅም። ካቶሊክ ግን የፈለገ ነገር ቢሆን ተሸናፊ ልትሆን አትችልም። ምክንያቱም አብዛኛውን የአውሮፓ ኃይል በተለይ ዓለም ላይ የሚከናወነውን ሴራ በሙሉ ይጠፋታል ብለን አንገምትም። ታውቀዋለች የካቶሊክ ቤተክርስቲያን። ስለዚህ አሁን ጨዋታው በካቶሊክ በጆባና በፕሮቴስታንት ነው። እነዚህ ኃይሎች ያውቁታል ምን እንደሆነ። ምናልባት በእስላሞች ሊያስወርሩንም ይችሉ ይሆናል፣ አናውቅም። ኢትዮጵያን የሚወራው ኃይል ቤተክርስቲያንን ማጥፋቱ የማይቀር ነው። ዘርን ላያጠፋ ይችላል፣ ዘርን ላያጠፋ ይችላል። ግን ያሰጋኛል ብሎ ያሰበውን ግን የህብረተሰብ ክፍል ማጥፋቱ ደግሞ አይቀርም። ማን ነው? መቼ ነው ይሄ ነገር የሚፈጸመው? የሚታወቅ ነገር የለም። ነገር ግን አንድ እርግጠኛ ልንሆን የምንችልበት ነገር ቢኖር በጣሊያን ወረራ ጊዜ ለኛ ለኢትዮጵያ ሽንፈት የሆኑት አስተዋጽኦ ያደረጉት ምክንያቶች በሙሉ በዚህ ዘመንም መኖራቸውን ብቻ ነው። በተረፈ ህዝቡ ዝግጁ ነው ወይ? መመለስ ይችላል ወይ? ይመክታል ወይ? የሚታሰብ ነገር አይደለም። የሚታሰብ ነገር አይደለም። ምናልባት ለ15 እና ለ20 ዓመታት በአውሮፓ እግር ኳስ ላይ ወጣቶቻችን እንዲጣዱ የተደረጉበትም አንደኛው ምክንያት ይሄ ሊሆን ይችላል። የምናውቀው ነገር የለም። ዓለም ግን ወደሚቀጥለው ወደ አዲሱ የዓለም ስርዓት፣ ወደ New World Order ብለው ወዳሰቡት ስርዓት ለመሄድ ግን አንደኛዋ እንቅፋት ልትሆንባቸው የምትችለው ቤተክርስቲያን ስለሆነች የቤተ ክርስቲያንን ነገር እልባት ሰጥተውት እንደሚያልፉ ግን ጥርጥር ውስጥ የሚያስገባ ነገር እንዳልሆነ መታወቅ አለበት። አንድ ሌላ indication ምናልባት ምዕራባውያን ከሩሲያ ጋር እያደረጉት ያሉት እሰጥ አገባ ምልክት ሊሰጠን ይችላል። ምልክት ሊሰጠን ይችላል። ምክንያቱም እነዚህ ምዕራባውያን ሶስተኛውን የዓለም ጦርነት የመቀስቀስ ፍላጎት እንዳላቸው እየታየ ነው። በተለይ በሶሪያ አካባቢ የተፈጸመው ነገር የሶስተኛውን የዓለም ጦርነት የመጫር ፍላጎት እንደነበረ እያየን ነው። አሁንም ያላለቀ ጉዳይ ነው። ጊዜውን ጠብቆ የሚከናወን ይሆናል ብለን እናስባለን። ያ ነገር የተቀሰቀሰ ጊዜ ይሆናል ምናልባት የኢትዮጵያም ጉዳይ settled የሚሆነው፣ liquidated የሚሆነው። Anyway ኢትዮጵያውያን የሚመለከታችሁ ራሳችሁን አድኑ። ድንቁርናው የትም አያደርሳችሁም። ድንቁርናው የትም አያደርሳችሁም። ድንቁርናው ለጥፋታችሁ ምክንያት ነው። ያኔ አርበኛ ብትሆኑ ዋጋ የለውም። ያኔ ጀግና ሰማዕት ብትሆኑ ዋጋ የለውም። አስቀድማችሁ አሁኑኑ ብታስቡበት ይሻላል። በአዝማሪ ማምለኩ፣ በለፍላፊ ማምለኩ፣ በቃልቻ ማምለኩ፣ በጸሐፊ በደራሲ ማምለኩ፣ በዘማሪና በአዝማሪ፣ በሰባኪ ነን ባዮች ቃልቾች ማምለኩን አቁማችሁ ትክክለኛ የሆነ ወደ ትክክለኛው መንገድ መታችሁ እንድታስቡ፣ ቁም ነገር እንድታስቡ፣ ፍሬ ያለው ነገር እንድታስቡ፣ sense የሚሰጥ ነገር እንድታስቡ አጋዚያን ይለምናል፣ አጋዚያን ይጠይቃል። ምክንያቱም የምትጠፋ ከተማ ነጋሪት ቢጎሰምባትም አትሰማም ነው። ነጋሪት ከተጎሰመ ቆይቷል ቆይቷል። ነገር ግን ኢትዮጵያውያን አልሰሙም፣ ሊሰሙም ፈቃደኞች አይደሉም። ቢሰሙም የሚሰሙት አጥፊዎቻቸውን ነው። የብርሃን ልብስ የለበሱ አጥፊዎቻቸውን፣ መሲህ መስለው የመጡትን ሰይጣኖች ነው እያመለኩ ያሉት፣ እያመኑ ያሉት፣ እየተከተሉ ያሉት አጥፊዎቻቸውን፣ ጋዜጠኞችን፣ አጥፊዎቻቸውን አዝማሪዎቻቸውን፣ አጥፊዎቻቸውን ደራሲዎቻቸውን፣ አጥፊዎቻቸውን ሰባኪና ዘማሪዎቻቸውን፣ አዝማሪዎቻቸውን፣ ፖለቲከኞቻቸውን፣ ምሁራንን ባዮቻቸውን እነዚህን ነው እየሰሙ ያሉት። እነዚህ ደግሞ እንኳን እነሱን ራሳቸውን የማያድኑ፣ ምናልባትም እነዚህ ያመኗቸው በሙሉ የሚገለበጡ ይሆናሉ፣ የሚገለበጡ ናቸው ያለምንም ጥርጥር። የታየ ጉዳይ ነው። የኢትዮጵያውያን ባህል እንደዛ ነው። ስንቶቹ ናቸው ለኢጣሊያ የተገለበጡት? ከሃይማኖት ሰባኪዎች፣ ከደጃዝማቾች፣ ከራሶች፣ ከቤተ መንግስቱ ውስጥ ስንቶቹ ናቸው ለጣሊያን ያደሩት? የገዛ ወገኖቻቸው ላይ የፈረዱት፣ አንገት ያስቆረጡት፣ ያሰቀሉት፣ ያስረሸኑት ስንቶች ናቸው? ስንቶች ኢትዮጵያውያን ናቸው ቤተክርስቲያን ያቃጠሉት? ስም ዝርዝር ይዘው ማለት ነው ያቃጠሏቸውን ቤተክርስቲያኖች ስንቶቹ ተሸለሙበት? ስንቶቹ ማዕረግ አገኙበት ከወራሪዎቹ ከጣሊያኖቹ? ያ ነገር በተመሳሳይ ሁኔታ አሁንም ይከናወናል። የሀገሬ ሕዝብ አትሸወድ፣ ድንቁርና ያክትም።
ድንቁርና ያክትም። ሁሉን ነገር ተጠራጥረህ፣ ጥሩውን ተጠራጥረህ፣ ጥፋቱንና እኩዩን አቅፈህ እንዴት ይሆናል? ይህ የአግዓዝያን ጩኸት ነው። አግዓዝያን 2008 ዓመተ ምህረት መጋቢት።